ሱረቱል ጃሲያ መክያ። ይህችም አልጃሲያ በመባል የምትታወቀው መካ የወረደች ምዕራፍ ስትሆን 37 አንቀጾችን ታካትታለች። እና እሷም እንደ ጓደኞቿ ትኩረት የምትሰጣቸው ነጥቦች ያው ከተውሂድ ወይም ከአቂዳ የሚርቁ አይደሉም ማለት ነው። እና በአጠቃላይ መልኩ የአቂዳን ነጥቦች ስታተኩር ከነዛ መካከል በጣም ስፋትና ትኩረት የምትሰጣቸው የአላህን ወህዳንያና ቁድራውን፣ የአላህን ችሎታና ብቸኝነቱን፣ እንደገና ደግሞ በቁርአን ማመን አስፈላጊ መሆኑን፣ የነብዩን እውነተኝነትና የተልኳቸውን አላማ፣ ከዛም ሰው ከሞተ በኋላ የመነሳትና በሰራው ስራ የመጠየቅ የመመንዳት ሁኔታ፣ እነዚህ በጣም ልዩ ትኩረት የሚሰጣቸው ሆነዋል ማለት ነው። በመጀመሪያ አካባቢ ስለ ቁርአን ትገልጻለች። ስለ ምንጩም እንደዛው ያ አላህ Subhanahu Wa Ta'ala በቀጥታ የላከው መመሪያ ነው በማለት ታስተዋውቃለች ማለት ነው። እና በስልጣኑ አኳያና ተመሳሳይ የሌለው ብቸኛውና ኃያሉ አላህ በጥበቡና በፍቃዱ የላከው መመሪያ መሆኑን ታበስራለች። ከዛም በመቀጠል በዚህ ዓለም ዙሪያ በሰማይና በመሬት በውስጥና በዙሪያ ያሉትን ሁኔታዎች ሁሉ በማጤንና በማስተዋል የፈጣሪውንና የባለቤቱን የአላህን ማንነት መገንዘብ የሚያስፈልግ መሆኑን ትነግራለች ማለት ነው። ከዛም እንደገና አላህ Subhanahu Wa Ta'ala ለሰው ልጆች የተለያዩ ውለታዎችንና ችሮታ ጸጋዎችን የለገሰ መሆኑን አስታውሳ የዚህ ሁሉ ውለታ ባለቤት የሆነውን ጌታ ማመስገን ይገባል እንጂ መካድና ማስተባበል ወይም ማጋራት እንደማያስፈልግ ታስጠነቅቃለች። ከዛም እንደገና አላህ Subhanahu Wa Ta'ala ካሁን ቀደምም ለሌሎቹ ህዝቦች ተመሳሳይ ድል እየሰጣቸው መሆኑን በመጥቀስ በተለይም ለበኒ እስራኤሎች እንዲህ አይነት ንቡዋና የተለያዩ ኪታቦች ያወረደላቸው መሆኑን ጠቅሳ ይህንን ውለታ ባለመገንዘባቸውና ተገቢውን ምላሽ ባለመስጠታቸው አላህ የተለያየ ችግርና አደጋ እንዳደረሰባቸው ታስታውሳለች ማለት ነው። በመጨረሻም የሰው ልጅ የሰራውን ስራ በዚህ ምድር ላይ የፈለገውን አድርጎ ይሄድና በመጨረሻ እሱ ፊት ቀርቦ ዋጋውን የሚቀበል መሆኑን እያረጋገጠች ታጠቃልላለች። አሚን አላሁ አዕለሙ ቢሙራዲሂ። ካሁን ቀደም በተደጋጋሚ ስንለው እንደቆየ ነው። በዚህ ቃል አላህ Subhanahu Wa Ta'ala ለማለት የፈለገውን እሱ ራሱ ይወቅ ብሎ ማለፉ ይመረጣል ትርጉም ከመስጠቱ። እና ያው የአላህ Subhanahu Wa Ta'ala ቁርአን ከዚሁ ከአረበኛ ቋንቋ ጋር የተያያዘ መሆኑን በመግለጽ ኩፋሮቹ እኛም ብንፈልግ እንደሱ አይነት ቁርአን ወረደልን እያልን ቃላቶችን እየሰካንና እያቀናበረ መናገር እንችል ነበር ስለሚሉ እስቲ እንግዲያው ካላችሁ ከዛው ከምታውቁት ፊደላት ነውና ተጀምሮ የመጣው ከእንዲህ አይነቶች ፊደላቶች እናንተም ሰርታችሁ አቅርቡና ተወዳደሩ ለማለት ነው። ተንዚሉል ኪታብ ሚነላሂ አልዓዚዝ አልሐኪም። ይህ ኪታብ የተወረደው አሸናፊና ጥበበኛ ከሆነው አላህ በኩል ነው ባላቸው ይላል። እና እንግዲህ አላህ Subhanahu Wa Ta'ala በኃይሉ ማንም የማይወዳደረውና የማያይለው በእውቀቱም ደግሞ ምንም አይነት ስህተትና ድክመት የማያጋጥመው የሰራው ነገር ሁሉ ፍጹም የሚሆንለት ከሆነው አላህ የተወረደ መመሪያ ነው እንጂ እናንተ እንደምትሉት ከሰይጣን ወይም ከሟርተኞች የተወሰደ ወይም ከጠንቋዮች ዜማ የተቀዳ አይደለም ማለቱ ነው። እና ኩፋሮቹ ይሉ ስለነበረ የተለያየ ስምና ትርጉም ይሰጡ ስለነበረ የምትሉት ሁሉ አይደለም፣ በቀጥታ አሸናፊና ጥበበኛ ከሆነው አላህ ለሰው ልጆች መመሪያ እንዲሆን ታስቦ የተላከ መለኮታዊ መመሪያ ነው በል ነው የሚለው። እነ ፊ ሰማዋት ወልአርዲ በሰማያትና በምድር ውስጥ እንደገና በዙሪያቸውም ጭምር ለአያት የአላህን ምንነትና ማንነት የሚያረጋግጡ ብዙ ማስረጃዎች አሉ። ሊልሙእሚኒን ለማመን ፈቃደኛ ለሚሆኑ ሰዎች ሁሉ ይላል። እንግዲህ ይህንን ምድር አላህ Subhanahu Wa Ta'ala በዚህ መልክ ዘርግቶ በላዩ ላይ እልቆ መሳፍርት የሌላቸው ፍጥረታቶችን ፈጥሮና አሰራጭቶ እንደገና ደግሞ በሰባቱ ሰማያት ሁሉ እያንዳንዱ ሰማይ ባዶ ህዋ ላይ ከላይ ማንጠልጠያ ከታይ መደገፊያ ሳይኖረው ተዘርግቶ እንደገና እልቆ መሳፍርት የሌላቸው መላእክቶች በላዩ ላይ አስፍሮ መገኘቱ የዚህ ሁሉ ስራ ባለቤት እንግዲህ ምን ያህል ኃያልና ጥበበኛ መሆኑን በቀላሉ ለመገንዘብ ለሚፈልግና እምነትን ለመቀበል ለሚሻ ሁሉ በቂ መረጃ ነው የእርሱን ማንነትና ምንነት ለማሳየት ማለት ነው። ወፊ ኸልቂኩም እንደገና በተጨማሪ በእናንተ በራሳችሁ አፈጣጠርም ብታስተውሉ እንደዛው ነው። ሰውን አላህ Subhanahu Wa Ta'ala ከማንኛውም ነፍሳትና እንስሳት ለየት ባለ መልኩ ነው የፈጠረው። በይዘቱም በቅርጹም በአካሄዱም እንደገና በባህሪውም ከማንኛውም ፍጡር የተለየ ነውና በዚህ መልክ የፈጠረው አንድ ጥበበኛ ጌታ ያለው መሆኑን በቀጥታ ያሳያል ማለት ነው። እና በአጠቃላይ አንድ የስራ ውጤት የሰራተኛውን ማንነት ያሳያል ማለት ነው። ወማ የቡሱ ሚን ዳባ እንደገና ደግሞ በሰማይም ሆነ በምድር የሚያሰራጫቸው ነፍስ ያላቸው ፍጥረታቶች ሁሉ በሙሉ የፈጣሪያቸውን ማንነት ይጠቁማሉ። እና በእነዚህ በተጠቀሱት ሁሉ አያቱን ስለ አላህ ብቸኝነትና ኃያልነት ጥበበኝነት በጣም ተጨባጮች የሆኑ መረጃዎችን ይሰጣሉ። ሊቀውም ዩቂኑን እውነትን አውቀው ለሚያረጋግጡ ሰዎች ሁሉ ይላል። ወክቲላፍ الليل والنهار እንደገና ደግሞ በሌትና በቀን መለያየትና መፈራረቅ። ሌትና ቀን እንግዲህ 24 ሰዓት በተለያየ ባህሪያት ያላቸው ክፍሎች አሉት። ሁለት ተቃራኒ ክፍሎች፣ አንዱ ሌሊት ጨለማ የሚሆን ሌላው ደግሞ በተቃራኒ ብርሃን የሚሆን እና ሁለት ክፍለ ጊዜዎቹ አንዱ በሌላው እየተተካካና እየተሽከረከረ የሚሄድ መሆኑ ማንም ሊክደው የማይችል ግልጽ ነገር ነው ማለት ነው። ይህ ነገር ካለ ማነው ሌሊቱን እንዲነጋ ቀኑን እንዲመሽ የሚያደርገውና አንዱን በሌላው የሚተካውና የሚያሸጋሽገው ተብሎ ቢጠየቅ ከአንድ ጥበበኛና ኃያል ኃይል ነው ከማለት በስተቀር አማራጭ የለም። ይህ ጌታ ታዲያ እንግዲህ ይህንን ለማድረግ ከቻለ በዓለም አቀፍ ደረጃ ሌላውንም ሁሉ የሚያደርግና የሚችል መሆኑን በተጨባጭ ያሳያል ምንነቱንና ማንነቱን። የዚህ አይነት ስልጣን ያለው ሌላ አካል እስከሌለ ድረስ ደግሞ አምልኮት የሚገባው የሌለ መሆኑንም በዚህ መገንዘብ ይቻላል ማለት ነው። ወማ አንዘለ አላሁ ሚነ ሰማኢ ሚን ሪዝቅን እንደገና ደግሞ አላህ Subhanahu Wa Ta'ala ከወደ ሰማይ በኩል የሲሳያችሁ ምንጭ የሆነውን ዝናብ ያወረደ ከመሆኑም አኳያ ሲታይ በዚህም እንደዚሁ ተጨባጭ መረጃ ታገኛላችሁ። ፈአህያ ቢል አርዳ እና በዛ በዝናብ ውሃ መሬታችሁን እንደገና ህይወት የሰጣትና ያለማት ባዕደ መውቲሃ በድርቅ ከተጎዳችና ከተጎሳቆለች ከሞተች በኋላ ወተስሪፍ ሪያህ እንደገና ንፋሶችን ደግሞ ከአንድ አቅጣጫ ወደ አንድ አቅጣጫ በመለዋወጥና በመቀያየር የሚያካሂደውም ስርዓት ይህም የእርሱን ማንነትና ምንነት ያስገመግማል። አያቱን እና አሁን የተጠቀሱት ሁሉ የአላህን የጌታቸውን ማንነት የሚጠቁሙ ተጨባጭ የሆኑ ማስረጃዎች ናቸው። ሊቀውም ያቂሉን አእምሯቸውን ተጠቅመው መረጃዎችን ለመገንዘብና ለመጠቀም ለሚፈልጉ ሰዎች ሁሉ በላቸው ይላል። تلك آيات الله እነዚህ አሁን ቀደም ሲል የተጠቀሱት የአላህ Subhanahu Wa Ta'ala የመኖሩና እንዲሁም ብቸኛ አጋርና ተወዳዳሪ የሌለው እንደገና ደግሞ በችሎታው የላቀና በእውቀቱም የረቀቀ ጥበበኛ መሆኑን ከሚያረጋግጡት መረጃዎች ከብዙ በጥቂቱ የተጠቀሱ ናቸው እነዚህ ማለት ነው። ነትሉሃ አለይከ ቢልሐቅ እና በአንተ ላይ በትክክል እናነብልሃለን። ያው ላንተ ይሄንን አስነብበን እንደገና ለህዝቦች እንድታስተምራቸው ለማስቻል እነዚህንና እነዚህን የመሳሰሉትን የአላህ ተአምሮችና መረጃዎች ጌታ ያነብልሃል ማለት ነው በጅብሪል አማካይነት። ፈቢአይ ሐዲስን እና ይሄንን እንግዲህ ከተረዳ በኋላ እንደገና በተራ አንተ ሄደህ ለህዝቦቹ ታስረዳቸዋለህ። ይሄን ከነገርካቸው በኋላ ፈቢአይ ሐዲስን ባዕደ አላህ በአላህና በምንነቱ በዚህ መልክ ከተነገራችሁና ከተገለጸላችሁ በኋላ ይሄንን የማትቀበሉ ከሆነ ወአያቲሂ እንደገና የጌታን መረጃዎችና አንቀጾችን የማታምኑባቸው ከሆነ ከዚህ ውጪ በምን አይነቱ መረጃ ነው ልታምኑ የምትሹት? ሙእሚኑን የአላህን እንግዲህ ምንነትና ማንነት ቁልጭ አድርገው የሚያሳዩና የሚያስረዱ የሆኑትን መረጃዎች ቀርበውላችሁ የማይዋጡላችሁ ከሆነ በአላህና በማንነቱ የማትዳኙና የማታምኑ ከሆናችሁ ከዚህ ሌላ ምን አይነት መረጃ ልትቀበሉና ልታምኑ ነው የምትሹት በላቸው ነው የሚለው። ወይሉ ሊኩል አፋኪን አሲም እነዚህን የመሰሉትን መረጃዎች መቀበል ሲገባቸው እንደገና ቀጣፊዎችና ወንጀለኞች የሆኑት ወገኖች ወዮላቸው። እንግዲህ አላህ የፈረደበት ሰው እውነት አይዋጥለትም። በዛ ፈንታ ግን ቅጥፈትና ተንኮል ይቀናዋል ማለት ነው። እነዚህን የመሰሉ መረጃዎች አንቀበልም ብለው በተቃራኒው እንደገና ቅጥፈትንና ወንጀልን ተንኮልንና ውስልትናን የሚያራምዱ የሆኑ ሰዎች ወዮላቸው ወይ ጥፋታቸው በማለት ያስጠነቅቃል ማለት ነው። የስማዑ አያቲላህ እና ይሄ ቀጣፊና ወስላታ የሆነው ክፍል የአላህን አንቀጾች ይሰማል። ቱትላ አለይሂ በሱ ላይ ሲነበቡለት እና ሰምቶ ሲያበቃ እንዳልሰማ ለመሆን ثم يصر مستكبرا ቀደም ሲል ይዞት የነበረውን ትዕቢቱን ይዞ አሁንም ይቀጥላል። ቀደም ሲል ባለማወቁ ነበረ የተሳሳተውና ያጠፋው። እንደገና ግን የአላህ አያቶች መጥተው ቁርአን በሚነበብለት ጊዜ ያንኑ የለመደውን ነገር አልለቅም ብሎ ሙጥኝ በማለት በኩራት ተወጥሮ ይቀጥልበታል፣ ላለመሸነፍ ማለት ነው። ከአለም የስማዕሃ ትናንትና ሳያውቅና ሳይሰማ ሲያጠፋው የነበረውን ነገር አሁንም የአላህን አንቀጾች ሰምቶ ልክ እንዳልሰማ ጆሮ ዳባ ልበስ በማለት የጨለማ ጉዞውን ይቀጥልበታል። ፈበሽርሁ ቢዐዛብን አሊም እንዲህ አይነቱን እንግዲህ ደንቆሮና ትዕቢተኛ ዛሬ የአላህን እንግዲህ ጸጋ አልቀበልምና አልከተልም ታልክ እውነቱን ታወቀው በኋላ ጥሩ ነው ደስ ይበልህ፣ እጅግ አሳማሚና አሰቃቂ የሆነ ቅጣት አለ ብለህ አብስረው። ደህና ይዘሃል። እንግዲህ ሰው ተነገርከው በኋላ እምቢ ካለ ጥሩ ይዘሃል ቀጥልበት፣ ደስ ይበልህ ከማለት በስተቀር ሌላ ምንም የሚባል ነገር የለም ማለት ነው። ወኢዛ ዐሊመ ሚን አያቲና ሸይአን እና ይሄ ትዕቢተኛና ወንጀለኛ የሆነው ሰውዬ ከኛ አንቀጾች የተወሰኑ ጥቅሶችን በሚያውቅበት ጊዜ እተኸዘሃ ሁዙዋ ያችን የሰማትን ጥቅስ መቀለጃና መሳለቂያ አድርጎ ይዛታል። አንድ ቁርአን አያት የሰማ እንደሆነ እንዲህ አሉ አይደል እነዚህ ሙስሊሞች እያለ መዘባበቻ ያደርጋታል ማለት ነው በመጠቀም ፈንታ። ኡላኢክ ለሁም ዐዛቡ ሙሂን እና እንዲህ አይነቶቹ ቁም ነገርን የሚያበላሹና በቁም ነገሩ የሚቀልዱ የሆኑት ወስላታ ሰዎች ለወደፊት እጅግ አዋራጅና አቃላሊ የሆነ ቅጣት ተዘጋጅቶላቸዋል ይላል። من ورائهم جهنم ከፊት ለፊታቸው የሚጠብቃቸው ጀሃነም ነች። ወላ ዩግኒ ዐንሁም ማ ከሰቡ ሸይአ በዚህ በዱንያ ላይ የሰሩትና ያካበቱት ንብረትና ደረጃ ወይም ስልጣናቸው የኔን ቅጣት አይከላከልላቸውም። ማለትም እንግዲህ በሀብታቸው፣ በስልጣናቸው፣ በወገናቸው ተማምነው ከሆነ ይሄ ሁሉ ዋጋ አይኖረውም እኔ ፊት ሲደርስ ማለት ነው። ወላ መተኸዙ ሚን ዱኒላሂ አውሊያ ከአላህ ሌላ ደግሞ አማልክት አድርገው የያዟቸውም ጣዖታቶቻቸው እንዲሁም ደግሞ አለቆቻቸው እኛ አለንላችሁ እኛን ተከተሉ እንጂ ኃላፊነት እንወስድላችኋለን እያሉ የሚያታልሏቸው ሁሉ ከኔ ቅጣት እንደማያድኗቸው አረጋግጣለሁ። ወለሁም ዐዛቡን ዐዚም እና ያ ቀጠሮ ዕለት በሚደርስ ጊዜ በቀጥታ የከብዱ የከበደ ቅጣት ውስጥ እንደሚገቡ ተጨርሷል ነገሩ ተዘጋጅቶላቸዋል ነው የሚለው። هذا هدى እና ይህ የአላህ መመሪያ ነው በላቸው። ወለዚነ ከፈሩ ቢአያቲ ረቢሂም ግን እነዚያ የጌታቸውን አንቀጽ የካዱ የሆኑ ሰዎች እንዲህ አይነቱን መመሪያ ባለመቀበላቸው ለሁም ዐዛቡ ሚን ርጅዝን አሊም ለነሱ ቅጣት ተዘጋጅቶላቸዋል። ያውም ቅጣቱ ማንኛውም ተራ ቅጣት ሳይሆን እጅግ አሰቃቂና ከቅጣቶች ሁሉ አስናቂ የሆነ አይከፉ የከፋ ቅጣት ተዘጋጅቶ ይጠብቃቸዋል ይላል። አላሁ الذي سخر لكم البحر لتجري الفلك فيه بأمره አላህ ማለት ያ ነው በላቸው ይላል። ባህርን ለእናንተ ያገራላችሁ የሆነ እንግዲህ በዚህ በየብሱ ብቻ ሳይሆን የሰው ልጆች መገልገያ ባህርም ራሱ በሌላ መልኩ ለሰው ልጆች መገልገያ እንዲሆን ታስቦ የተዘረጋና የተዘጋጀ ነው ማለት ነው። እና ለምንድነው በዚህ መልክ ባህርን የፈጠረው? ሊተጅሪ الفلك فيه በዛ በባህር ላይ መርከቦች እንዲንሸራሸሩበትና እንዲንቀሳቀሱበት ነው። بأمره በጌታ ፍቃድ ولتبتغوا من فضله እና በእነዚህ በመርከቦች አማካይነት በንግድ ስራ ተሰማርታችሁ የአላህን ችሮታም እንድታገኙበት ነው። እንደገና የተለያዩ ማዕድናቶችን ለማውጣትም በባህር ውስጥ የተለያዩ ማዕድናቶች አሉ። እንደገና አሳዎችን ለማደን ለተለያዩ አገልግሎቶች እንዲውልላችሁ ብዬ ነው ባህርን የፈጠርኩትና የዘረጋሁት። ወለዓለኩም ተሽኩሩን እና በባህር እንዲህ አይነት የተለያዩ ጥቅሞችን በምታገኙ ጊዜ ይህን ሁሉ ያዘጋጀላችሁና የፈጠረላችሁ አላህ መሆኑን ተገንዝባችሁ ለሱ ተገቢውን ምስጋና እንድታቀርቡም ታስቦ ነው የተደረገውና የዚህ ሁሉ ውለታ የሆነውን ጌታ ልትክዱትና ልታምጹበት አይገባም በላቸው ማለት ነው። ወሰኸረ ለኩም ማ ፊ ሰማዋት ወማ ፊል አርድ። እንደ ለምሳሌ ያህል ባህሩን ጠቀስኩት እንጂ የአላህ ውለታና ጸጋ ሰፊ ነው። በአጠቃላይ በሰማያትና በምድር ውስጥ ያሉትን ነገሮች ሁሉ ለእናንተ መጠቀሚያና መገልገያ የሆኑ ዘንዳ አዘጋጀላችሁና አገራላችሁ። ጀሚዓን ሚን ከሱ የሆነን ማዘጋጀት አዘጋጀ። እንግዲህ ሰውን አላህ Subhanahu Wa Ta'ala እሱን እንዲያውቅና እንዲገዛ ሲፈጥረው እሱ ደግሞ ለመኖር የተለያዩ ነገሮች ያስፈልጉታል ማለትም ስለሚያውቅ በሰማይና በመሬት ዙሪያ ያሉትን ነገሮች በቀጥታም ሆነ በተዘዋዋሪ ለሰዎችና ለጂኖች መጠቀሚያና መገልገያ አድርጎ ነው የፈጠረና ያገራላቸው ማለት ነው። እነ ፊ ዛሊከ ለአያ እና እናንተን ፈጥሮ እንደገና ለእናንተ ኑሮ የሚያስፈልጉትን ነገሮች ሁሉ ሰማይና ምድር በመለስ ሁሉን ነገር አዘጋጅቶና አሟልቶ በባህሩም በየብሱም በአየሩም ይህን ሁሉ አሟልቶ ማስገኘቱ ምንድነው የሚያመለክተው? አላህ Subhanahu Wa Ta'ala መጀመሪያ መኖሩ እንደገና ደግሞ ለእናንተ የሚያስብና የሚቆረቆር መሆኑን እንደገና አጋርና መሲል የሌለው መሆኑን በስራው ደግሞ ስህተትና ድክመት የሌለበት ጥበበኛ መሆኑን ሁሉ ያሳያቸዋል። እነዚህ ሁሉ ነገሮች ለኔ ምንነትና ማንነት ተጨባጭ የሆኑ መረጃዎችን ይሰጧቸዋል። ይቀውም እየተፈከሩን ግን መረጃው የሚያገለግለው ለሚያስተውሉ አእምሯቸውን ለሚያሰሩ ሰዎች ነው። እንዲሁ ዝም ብሎ አእምሯቸውን አስተኝተውና አደንዘው እንደ ከብት ለሚሄዱት ይህ ሁሉ ላይጠቅማቸው ይችላል፣ አልተጠቀሙበትምና ማለት ነው። ወለዚነ አመኑ እና ለነዛ አማኝ ለሆኑ ሰዎች እንዲበላቸው መልእክተኛችን ሆይ ይላቸዋል ነብዩ። የግፊሩ ሊለዚነ ላ የርጁና አያም አላህ የአላህን የአደጋ ቀናትና ዕለታት የማይፈሩ ለሆኑት ልበደንዳናዎች በሚያደርሱባቸው ጉዳትና ጥቃት እንዳይበሳጩና እንዳይሳሳቱ ለእነሱ ይቅር በሏቸው በማለት ተከታዮችን ምከርና ንገራቸው ይላል። ይህ ጊዜ ቀውመን ቢማ ካኑ የክሲቡን እነዛን አጥፊ የሆኑትን ህዝቦች በጥፋታቸው አላህ Subhanahu Wa Ta'ala በቀጥታ እንዲመነዳቸውና እንዲበቀልላቸው እናንተ ዛሬ ያልተፈቀደላችሁን እርምጃ እንዳትወስዱና እንዲያትሳሳቱ ይቅር በሉና በትዕግስት ለፉ ብለህ ምከራቸው ይላል። ይህ ያለበት ምክንያቱ መካ ላይ እያሉ ገና ጂሃድ አልተፈቀደም ነበር። ጠላቶቻቸው የፈለጉትን ሁሉ ጥቃት ያደርሱባቸው ነበር። የዛ ጊዜ አጠፋውን እንመልስ ሲሉ ተበሳጭተው በሌላ አቅማቸው አጓጉል ደግሞ ጦርነት ከፍታችሁ ያላቅማችሁና ያለ ፍቃድ ኋላ ችግር ላይ ትወድቃላችሁ፣ እርጉ፣ ቀስ በሉ፣ ታገሱ እያለ ይከመክማቸው ነበር። ከነዛ ከመከምከሚያ አንቀጾች አንዱ ይሄ ነው ማለት ነው። ወቅቱ አልደረሰም። አሁን እናንተ ጥቃትን ከላያችሁ ላይ የምትከላከሉበት ጊዜ ሳይሆን አላህ ይብቃኝ እየተባለ የሚታለፍበት መርሐላ ላይ ነው ያላችሁ። እና እነዚያ እንግዲህ አላህ Subhanahu Wa Ta'ala የማይፈሩ ካፊሮች መቼም እነዚህን ሰዎች ብናጠፋቸው አላህ ይቆጣብናል፣ ባለፉት ህዝቦች ላይ የፈጸመውን እርምጃ በእኛ ላይ ይደግማል የሚሉ አይደሉም፣ ልበደንዳኖች ናቸውና እነሱ እንኳን ይህንን ባያደርጉ በእናንተ ይቅር ዝም ብላችሁ ይቅር ብላችሁ ያላያችሁ ያልሰማችሁ መስላችሁ በትዕግስት ለፏቸው። ይህ ከሆነ እኔ በቀልላችኋለሁኝ ብለህ ምከራቸው ነው። እና በተለይም ዑመር ኢብኑ ኸጣብ አንድ ሰው አናዷቸው ሊበቀሉት ፈልገው በነበረበት ሰዓት ነውና ይሄ የወረደው ወዲያውኑ ተውት፣ ለቁርአን ተገዥ ነበሩና ማለት ነው። መን አሚለ ሷሊሐን ፈሊነፍሲሂ መልካምን የሰራ የመልካም ስራ ውጤቱ ለራሱ ነው ገቢ የሚሆንለት። ወመን አሳአ ፈዐለይሃ ያከፋ ደግሞ በዛ በክፋቱ ተጠያቂውና ተጎጂው እሱ ነው። ثم الى ربكم ترجعون ከዛም በመጨረሻ ወደ ጌታችሁ ትመለሱና የስራ ውጤታችሁን ታገኛላችሁ። መን አሚለ ሷሊሐን ፈሊነፍሲሂ መልካምን ወይም በጎን የሰራ ሰው የዛ የመልካም ስራው ተጠቃሚ እሱ ራሱ ነፍሱ ስለሆነ ለራሱ አወቀ ማለት ነው። ወመን አሳአ ያከፋ ሰው ደግሞ ፈዐለይሃ የዛ የክፋቱ ውጤት በዛው በነፍሱ ላይ ነው ዙሮ የሚመጣውና የሚጎዳበት። ثم إلى ربكم ترجعون ከዛም በመጨረሻ ወደ ጌታችሁ ትመለሱና ስራችሁ ከፋም በጀም አነሰም በዛም ተገቢ ዋጋችሁን ትረከባላችሁ በላቸው ይላል።
ወለቀድ አተይና በኒ እስራኤል الكتاب ወላሂ ካሁን ቀደም ለእስራኤል ዘሮች ኪታብን ሰጥተናቸዋል በእርግጥ ይላል። እና እነ ተውራትና እነ ኢንጂል እነ ዘቡር የተባሉ ኪታቦች በተከታታይ መልኩ ተሰጥተዋቸው ነበር። እና ወልሑክማ በነዛ በኪታቦች ደግሞ ህዝቦችን መምራትና ማስተዳደርንም ስልጣንንም ጭምር ሰጥተናቸዋል። ወንቡወተ ንቡዋንም የነብይነት ማዕረግንም ለግሰናቸው ነበር። ወረዘቅናሁም ሚነ الطيبات ከዚህ ሌላ ያሉ ጣፋጭና አስደሳች የሆኑ ሲሳዮችና ጸጋዎችንም ሁሉ ለግሰናቸው ነበር። ወፈደልናሁም ዐለል ዓለሚን በጊዜያቸው ባሉት ህብረተሰቦች ላይ ደግሞ በዓለም ሰዎች ላይ የበላይነትን ሰጥተናቸው ነበር፣ ብልጫን ማለት ነው። ይህ ሁሉ ተደርጎላቸው ግን የአላህን ውለታ አውቀው እንደሚጠበቅባቸው ታማኞችና ትክክለኞች ሆነው ሊዘልቁ አልቻሉም። ወአተይናሁም በይናት ሚነል አምር በተጨማሪም ስለ አንተ ጉዳይ ግልጽ የሆነ ማብራሪያ ሰጥተናቸው ነበር። የመጨረሻው ነብይ እንዴት በምን መልክ እንደሚመጣ ቁልጭ ያሉ ትንቢት ቃላቶችንና አንቀጾችን አስፍረንላቸው ነበር በመጽሐፎቻቸው ማለት ነው። ፈመክተለፉ እና በአንተ ጉዳይ በመጨረሻው ነብይ ጉዳይ አልተለያዩም ኢላ ሚን ባዕድ ማ ጃአሁም العلم ተጨባጭ የሆነው እውቀት ከደረሳቸው በኋላ እንጂ ይላል። በግያን በይነሁም እና ስለ ነብዩ እንግዲህ ተጨባጭ እውቀት ከደረሳቸው በኋላ ለምንድነው የተለያዩት ሲባል በመካከላቸው ላለው ምቀኝነት ስሜት ላለመበለጥ አረብ ሆኖ በመምጣቱ ብቻ የእስራኤል ዘር አይደለም በማለት ወዳቸው እያወቀ እንዴት የመጨረሻው ዕድል ለአረቦች አልፎ ሄደ፣ እሱ ነብይ ሊሆን አይገባውም እኛ ነን እንጂ በማለት ምቀኝነት ነው እንዳይቀበሉ ያደረጋቸውና ጭቅጭቅ ውስጥ የጨመራቸው። ሁሉ እንቀበል ሲል እውነቱን አውቆ አላህን ፈርቶ ሌላው የለም አንቀበልም፣ ወላ ትኡሚኑ ኢላ ሊመን ተቢዐ ዲነኩም እያሉ የእናንተን እምነት ይሁዲያና ነስራንያ የሚቀበል ካልሆነ በስተቀር አዲስ ሌላ እምነት ይዞ ከመጣ ይህንን መቀበል የለብንም እያሉ አድማ በማሰራጨት ያልተቀበሉት በምቀኝነታቸው ብቻ ነው ይላል እንጂ እውቀቱ አጥሯቸው ወይም ተጠራጥረው አይደለም። እነ ረበከ የቅዲ በይነሁም የውመል ቂያማ እና እንዲህ አይነቶቹ ወስላቶችና ምቀኞች እንግዲህ ወዳቸው እያወቀ አንተን በዚህ መልክ ተካዱና ታስተባበሉ በትንሣኤ ዕለት ጌታ ይፈርድባቸዋል ወደፊት። ፊማ ካኑ ፊ የኽተሊፉን በአንተ ጉዳይ በሚጨቃጨቁበት በኩሎቹ እውነቱን አውቀው የለም ማመን መቀበል አለብን ሲሉ፣ ሌሎቹ ደግሞ ጭራሽ መቀበል አይገባንም እያሉ ማከራከር በማያገባው ነጥብ የተከራከሩትንና ወዳቸው እያወቀ ስህተትን የመረጡትን ወደፊት ለፍርድ እናቀርባቸዋለን በማለት አላህ Subhanahu Wa Ta'ala ይዝትባቸዋል። ثم جعلناك على شريعة من الأمر ለማንኛውም እነሱም ተቀበሉ አልተቀበሉ አንተን በዚህ በዲንህ ግልጽ ባለ ጎዳና ላይ አድርገንሃል። እንግዲህ ለዲንህም ሆነ ለዱንያ የሚያስፈልገውን ነገር ከማንም ሳትበደር በቀጥታ ግልጽ የሆነ የእስልምና ጎዳናን አስጨብጫለሁኝ ይላቸዋል። ፈተቢዓ እና ይህንን የሰጠውን ቀጥተኛ መመሪያ ተከታተል አንተ። ወላ ተተቢዕ አህዋ الذين لا يعلمون አላዋቂ የሆኑትን ሰዎች ዝንባሌና ስሜት እንዲያትከተል። እንግዲህ ይህን ቁርአን ትተህ የእኛን እምነትና አስተሳሰብ ተቀበልና ተከተል የሚሉ ሰዎች በሙሉ አላዋቂዎች ናቸው። ይሁዶችም ሆኑ ነሷራዎች፣ ሙሽሪኩል አረብም ሆነ መጁሳ በአጠቃላይ የኔን መመሪያ ትተህ በእኛ አስተሳሰብ ሂድ የሚሉ ከሆነ እውቀት ትተህ በጨለማው ተጓዝ እንደማለት ነውና ይህንን መመሪያህን ቀጥ ብለህ ተከተል። ማንም ሰው ከዚህ ተለዋጭ ሌላ ሐሳብ የተሻለ ነገር አለኝ ብሎ ቢያመጣ የግል ዝንባሌውንና ስሜቱን ነውና የሚያራምደው እሱን አትቀበለውና አትከተለው በማለት ነብዩን አለይሂ ሰላቱ ወሰላም በተሰጣቸው መመሪያ ቀጥ ብለው እንዲጓዙ አዘዛቸው ማለት ነው። ኢነሁም ለዩጉ አንከ ሚነላሂ ሸይአ ምክንያቱም አንተ የኔን መመሪያ ትተህ የእነሱን ሐሳብና ስሜት ዝንባሌ ከተቀበልክና ከተከተልክ እኔ ደግሞ የበኩሌን ቅጣት መሰንዘር አይቀርም ባንተ ላይ አመፀኛ ነህና፣ የዛ ጊዜ እኔ የማመጣብህን ጥቃት እነሱ ሊከላከሉልህና ሊያድኑህ ስለማይችሉ ነው የኔን መመሪያ ተከተልምልህ ማለት ነው። ወኢነ الظالمين بعضهم أولياء بعض እነዚህ ግፈኞችና በደለኞች የሆኑ ህዝቦች ከፊላቸው የከፊሉ ዋቢና ተባባሪ ነው። እነሱ ያው በዱንያ ላይ እስካሉ ድረስ በባጢሉ ይተባበራሉ ለሙብጢሎቹ ለኩፋሮቹ ወገኖቻቸው። ላንተ ግን የኔን ሐቅ አልቀበልም ብለህ ወደ እነሱ ታጋደር የምሰነዝርብህን ዱላ እነሱ ሊመክቱትና ሊያድኑህ አይችሉም። አንደኛ ችሎታው የላቸውም፣ ሁለተኛ ደግሞ ፍላጎትም የላቸውም። በአንተ ላይ የመጣው ቢመጣ ደግ አድርጎታል ከማለት በስተቀር አያድኑህምና ወደ እኔው ብትጠቃለል ይሻልሃል እነሱን ትተህ ማለት ነው። ወላሁ ወልዩል ሙተቂን አላህ የሆነ እንደሆነ እሱን የሚፈሩና ፍቃዱን የሚያከብሩ ሙእሚኖች ወገንና ዋቢ ስለሆነ እኔው ጋራ መጽናት አለብህ እንጂ ይሉኝታ ይዞ እነዚህ ሁሉ ሰዎች እንደዚህ እየተቃወሙኝ እስከ መቼ ነው እነሱ ጋራ ተጓድቼ ልስማማ እንጂ ብለህ ወደ እነሱ ዘንበል ብትል ወዮልህ በማለት ያስጠነቅቃቸዋል። እንግዲህ አላህ Subhanahu Wa Ta'ala ማንም ሰው ከፍቃዱ ውጭ ከሆነ ምንም አይነት አስተያየትና ርህራሄ የማያደርግለት መሆኑን ለማሳወቅ ነው በነብዩ ደረጃ እንኳን እንደዚህ ብሎ የሚያስጠነቅቀው ማለት ነው። እና እንግዲህ ለመኖር ብሎ የሚደረገው መክበስበስ ሁሉ ዋጋ ቢስ ነው። ሰዎች ተቃዋሚዎች በዝተዋልና በአሁኑ ጊዜ ዲንን እንደ መመሪያ አድርጎ ይዞ መጓዝ አይቻልም፣ እንደ ጊዜው መኖር አለብን እያሉ የሚልኮተኮሱት ሁሉ እንግዲህ አላህ Subhanahu Wa Ta'ala ምን እንደሚጠብቃቸው በዚህ አያት ግልጽ አድርጎ እየነገራቸው ነው። እንኳን ሌላው ሰው ቀርቶ የአላህ ረሱል እንኳን የአላህን ቃል ትተው ወደ ማንም ሐሳብ ትንሽ ዘንበል ካሉ ወዳውኑ አደጋ እንደሚመጣባቸው እያስጠነቀቀ ነውና ማለት ነው። هذا بصائر للناس እና ይህ በዚህ አንቀጽ ውስጥ የነገርኩህ ቁም ነገር ለሰው ልጆች ግልጽ የሆነ መመሪያ ነው ወይም መረጃ ነው ማለት ነው። ወሁደን ለህይወታቸው መመሪያ ነው በየፈርጁ፣ ወራህመቱን የአላህ ጸጋ ማግኛ ነው። ይህን መመሪያ የተከተለው ሁሉ ያው ጀነትን ይወርሳልና ማለት ነው። ረህማ ማለት ላይ ጀነት ነው። ሊቀውም ዩቂኑን እና የህይወት መመሪያ የጀነት መውረሻ የሚሆነው ቁርአን ለነማን ነው? እውነቱን አውቀው በዛ በእውነቱ ጸንተው ወዳና ወዲህ ሳያጋድሉ ቀጥ ብለው በእውነቱ ረግተው ለሚጓዙት ሁሉ ይላል። አም ሐሲበ الذين اجترحوا السيئات እነዛ ወንጀልን የሚሰሩ ወይም የሚሰበስቡና የሚያከማቹ የሆኑ ሰዎች መሰላቸውን አነጃለሁም ከለዚነ አመኑ እንደ አማኞቹና ወአሚሉ ሷሊሃቲ መልካም እንደሚሰሩት ሙእሚኖች አርገን ልንወስዳቸው ይገምታሉና ያስባሉ እንደ እንደዛ አስበው ከሆነ ተሳስተዋል። ሰዋአ መህያሁም ወማቱሁም ልክ በህይወታቸውም በሞታቸውም በማይለይ መልኩ ሙስሊሞቹ የሚያገኙትን ነገር ሁሉ ለነሱ የምንለግሳቸው አድርገው ይገምታሉን? ሰአማ يحكمون ይህንን የሚጠብቁ የሆነ እንደሆነ የሚያስተላልፉት ውሳኔ በጣም የተሳሳተና የከፋ ነው ማለት ይቻላል ይላል። እንግዲህ ማለት ምንድነው? ኩፋሮቹ ወይም ሙሽሪኮቹ በዛው በተሳሳተ እምነታቸው ላይ እያሉ በዚህ በዱንያ ላይ እንግዲህ አላህ Subhanahu Wa Ta'ala ሁሉንም ስለሚቀልበው የፈለገውን እምነት ቢከተልም በአኺራም እንደዛው እዚህ በዱንያ ላይ ከነገሬ አለየንምና እኛም እንበላለን እንጠጣለን እንደነሱ እንኖራለን። ስለዚህ እዛም ዓለም መነሳት አለ እንደሚባለው ከሆነ ከተነሳን እነሱ ያገኙትን ሁሉ እናገኝ ይሆናል ምንም ችግር የለውም እያሉ ራሳቸውን ያደናድኑ ነበር። ይህ እንኳን አይደረግም በለው ነው የሚለው አላህ። ዱንያ ለጥላትም ለወዳጅም ነው የምሰጣት ርካሽ ዕቃ ስለሆነ፣ አኺራ የምትባለውን በተለይም ጀነትን ግን እንደዚህ ለጥላቴ ለሙእሚኖቹ እንደምሰጠው አሳልፌ ለጥላትም የምሰጥና ማቀምስ እንዳይመስላቸው በዚህ በዱንያ ነው ተመሳስላችሁና ተሸፋፍናችሁ የምትኖሩት። እዛ ግን ምርትና ገለባው ይለያል እንጂ እንደዚህ እናንተ እንደምትገምቱት ሙስሊሞች ያገኙትን ሁሉ እኛም እናገኛለን እንዳትሉ። ይህ አይነት ግምትና ሐሳብ ያላችሁ እንደሆነ ከሐሳብነት አያልፍም፣ ራሳችሁን ብቻ ነው የምታታልሉት በላቸው ይላል። ወኸለቀ አላሁ السماوات والأرض بالحق አላህ ሰማያትንና ምድርን በሐቅ በቁም ነገር ነው የፈጠረው። ማለትም ያው የእሱን ምንነትና ማንነትን አውቀው በውስጡ የሚኖሩት ህዝቦች እሱን እንዲገዙና እንዲታዘዙ አስቦ ነው እንጂ የፈጠረው እንዲሁ ጊዜ ለማሳለፍ ለጨዋታና ለራስን ለማታለል ያደረገው ነገር እንዳይመስላችሁ። ስለዚህ ለቁም ነገር በፈጠርኩት መድረክ ላይ እናንተ እያሾፋችሁና እየቀለዳችሁ እነዛ አላማዬን ተገንዝበው የሰሩትና የታዘዙት የሚያገኙትን እናገኛለን ካላችሁ ስህተተኞች ናችሁ። ወለትጅዛ ኩሉ ነፍስን ቢማ ከሰበት እና ይህችን ዱንያ ለተወሰነ ጊዜ ታሳለፋችሁ በኋላ እዛኛው መድረክ ስትሸጋገሩ ማንኛውም ነፍስ የሰራችውን ስራ ምንዳ እንድትመነዳ አቅጄ ነው እንጂ የፈጠርኳት ዱንያም የዘላለም ሀገር እንድትሆን አይደለም የሻው። ወሁም ላ ይዝለሙን። እና ሰራተኞች በዛ ወቅት በሰሩት ስራ መልካሙም ከሰራው ሰው አልፎ ለሌላ አይሆንም ወይም ደግሞ አይካድም። በመጥፎውም ደግሞ ያንኑ የሰራውን መጠን ካልሆነ በስተቀር ጠልቼዋለሁ ብዬ ካጠፋው በላይ ደርቤም የምቀጣ አይደለሁም። ነፍስ የተባለች በሰራችው ስራ ሁሏም በጥንቃቄ ተገቢ ምንዳዋን የምታገኝ መሆኑን አረጋግጥላቸዋለሁኝ ይላል። አፈራአይተ መን ኢተኸዘ ኢላሃሁ ሀዋ፣ ለመሆኑ ያንን ልቦለዱን ወይም ዝንባሌውንና የግል ስሜቱን እንደ አምላክ አድርጎ የያዘውን ሰውዬ አየኸውን ይላቸዋል ነብዩ አለይሂ ሰላም። ሰው እንግዲህ ያው የተለያዩ ጣዖታቶች አሉ። ይሄ ደግሞ ይባስ ብሎ ሌሎችን የውጭ ጣዖቶችን አልበቃው አሉና የራሱን ስሜትና ዝንባሌ እንደ ጣዖት አድርጎ እሱ በነዳበት ብቻ የሚነዳ ሰው አለ። ይህን ሰው እያወቀውና አየኸውን በማለት ያሳጣዋል ነብዩ ማለት ነው። እና ይህ ሰውዬ አቡጀህል ነው ይባላል። አቡጀህል እንግዲህ በዛ ጊዜ በመካ አካባቢ የሚገኙት የጣዖታውያን ወይም የሙሽሪኮቹ መሪ ዋና ባለስልጣናቸው ነው። እና ከልጅነት ጀምረው አብረው ነው ያደጉት፣ ነብዩ ጋር ይተዋወቃሉ። አንድ ቀን እሱና ወሊድ ኢብኑ ሙጊራ የተባሉት ሁለቱ ባላባቶችና ባለስልጣናቶች በካዕባ ጠዋፍ ያደርጉ ነበር ይባላል። በጠዋፍ ላይ ውይይት ጀመሩ ስለ ነብዩ አነስ። በዛ ጊዜ ያው ነብይነት ተሰጥተው እንቅስቃሴያቸውን ጀምረው ስለነበረ የአካባቢው የመወያያ ነጥብ የእሳቸው ጉዳይ ነበር ስላሳሰባቸው። እና ይሄ ሰውዬ እስከ ዛሬ እንዳው በጣም ታማኝ ቁም ነገረኛ እያልን ያደነቅነውን ያህል አሁን ያልታወቀ ነገር አምጥቶ በጠበጠን አይደለም፣ ምን ይሻለናል እንግዲህ እንዴት ነው የምንቋቋመው ይሄ ልጅ በማለት ውይይት ከፍታል። ይህም በሚሉ ጊዜ አቡጀህል ሌላ ታዛቢ ስለሌለበት እውነቱን ለመናገር ተገደደ ይባላል። እንዳው እኮ ነገሩ አስቸጋሪ የሆነ እንጂ ልጁ ከልጅነት ተውቀት አንድ ቀን ስህተትና ተንኮል ወይም ሙስልስና ታይቶበት የማያውቅ ከነስሙ እንኳን ሙሐመዱል አሚን እያልነው ነው የቆየ ነው። ታዲያ አሁንስ ምን አዲስ ነገር አመጣ የሚለው ነገር እኮ ሁሉ ቁም ነገር ነው፣ ስህተት የለም ብሎ ተናገረ ይባላል ለጓደኛው ሚስጥረኛው ስለሆነ። ይህ ጊዜ ታዲያ ይህ ከሆነ ለምን አንቀበለውምና አንከተለውም አለ ወሊድ ይባላል። አይ ይሄማ አሁን እኛ እድሜያችን እየገፋ ነው፣ ስለዚህ ፈርተውት አሁን ለሱ በቀላሉ ተንበረከኩለት። እንደገና ደግሞ ምናልባት ሀብቱም ሁሉም ዝቅ እያለ ስለሆነ እሱ አዲስ ወጣት አዲስ ባለስልጣን በሚሆንበት ጊዜ ምናልባት እሱ ጋራ ከመጣላት በቀላሉ ስልጣኑን አሳልፈን ሰጥተን የሱን ፍርፋሪ እየበላን በሱ ቤት እንቆራለን ብለው ነው እንደዚህ የለቀቁለት ብሎ ወገናችን ያዋርደናል ተከብረን በኖርንበት ሀገር እንደዚህ ደግሞ ተመዋረድ ያው ተቃዋሚ ሆነን እስከ መጨረሻ ድረስ ታግለን ብንሞት ታሪካችን እንዳይጎድፍ ያደርገናልና ለዚህ ሲባል ነው እንጂ ነገሩ እንኳን ውሸት ነው ማለት አይቻልም አለ ይባላል። ይህ እንግዲህ አባባሉ ምንድነው የሚያሳየው? እውነት መሆኑን በትክክል እያወቀና እያመነበት እንደገና እንዴት እረታለሁ እንዴት በሱ እሸነፋለሁ ብሎ ስሜቱ ያቺ የለመዳት ሪያሳ የበላይነት ስሜቱ ያን መልቀቅ የለብህም ስላለው ብቻ ይህንን የግል ስሜቱን እንዴት ጣዖት አድርጎ አመለከው። ከዚህ ተናዙል አልሆንም ብሎ አቋም ያዘ ማለት ነው። እና ወአደለሁ አላሁ ዐላ ዒልሚና ነገሩን እያወቀው ሰው ሳያቅ ነበር መሳሳት ያለበት። የነብዩን ትክክለኝነት ጠንቅቆ እየተረዳና እያወቀ አላህ ስህተት ውስጥ የጨመረውን ሰውዬ አየኸውን? ወከተማ ዐላ ሰምዒሂ መስሚያው ጆሮው የታሸገበት ወቀልቢሂ ልቡም የደነዘዘበት የቁርአንን አያት ጧት ማታ እየሰማ እሱም ደግሞ ከነብዩ ህይወት አመጣጥ ጀምሮ ማንነታቸውን እያወቀና እንደው ለሌላ ሰው አሳልፎ ታማኝ ነው ቁም ነገረኛ ነው እያለ እየተናገረ ግን ስሜቱንና ዝንባሌውን እንዴት ጣዖት አድርጎ ይህን ሁሉ ነገር ጆሮ ዳባ ልበስ በማለት የሚደናበረውን ሰውዬ አየኸውን ይላል። ወጀዐለ ዐላ በሰሪሂ ጊሻዋ፣ በህሊና አይኑ ላይም ሽፋን የተደረገበት የሆነ ሰውዬ የአላህ Subhanahu Wa Ta'ala ልቡን ሸፍኖታል፣ አውሮታል ማለት ነው። ፈመን የህዲ ሚን ባዕዲላህ፣ እንግዲህ አላህ Subhanahu Wa Ta'ala ሐቁንና ቁም ነገሩን እንዲረዳ ካመላከተው በኋላ እምቢ ካለ ከአላህ በኋላ ማን ነው የሚመራው ይህንን ሰውዬ? የአላህን አመራር አልቀበልም እስካለ ድረስ ማለት ነው። አፈላ ተዘከሩን። እና ይህንን ሰውዬ በምሳሌ አይነት ሳቀርብላችሁ እንግዲህ ሰዎች አውቀው እውነትን በሚጻረሩ ጊዜ ወዴት እንደሚወስዳቸውና የሚያስከትልባቸውን መዘዝ አትገነዘቡምን? ይሄ ሰውዬ እንደተሳሳተው እናንተም ይህን አይነት ስህተት እንዳትደግሙ የሱ ስህተት ምክር ይሁናችሁ ብለህ ንገራቸው ይላል። ወቃሉ ማ ሂየ ኢላ ሐያቱና ዱንያ ነሙት ወነህያ። እንደገና ብዙ በመካ አካባቢ የነበሩት ሌሎቹ ጣዖታውያን ደግሞ ሙሽሪኮቹ ስለ ባዕት ስለ ሙቶ መነሳት ሲከራከሩ እንዲህ ይሉ ነበር። እና ይሄ መሐመድ ከሞታችሁ በኋላ ትነሳላችሁና በሰራችሁ ስራ ትመነዳላችሁ እያለ ያስፈራራል። እሱ የሚለው እውነት ሊሆን አይችልም አሉ። እንግዳ ከሞት በኋላ ህይወት የሚለው ነገር ዛሬ ያለንባትን ህይወት ማለቱ ነው። ሞት የሚለው ሳንፈጠር በፊት የነበረውን አለመኖር አይደል? ሞት ማለት ያን ቀደም ሲል የነበረውን ሳንፈጠር ያሳለፍነው ጊዜ እሱ እንደ ሞት ነው። ከዛ በኋላ ከሞት በኋላ ህይወት ማለት አሁን ያለንበት ነው እንጂ አለበለዚያ ካሁን ከሞት በኋላ ወደፊት ሌላ ህይወት ይመጣል ማለት ዘበት ነው በማለት ያወናብዱ ነበር። እኒህ ደግሞ ዱህርዮች በመባል ይታወቃሉ። እና ነሙት ወነህያ፣ እኛ አባቶች ያው ጊዜያችን ሲያልቅ እንሞታለን፣ ልጆች ደግሞ አዲሱ ትውልድ ከስር ይተካናል ማለት ነው። ወይም በሌላ አባባል ሌላ ትርጉም ደግሞ ሰጡት። እና ከሞት በኋላ ህይወት ማለት በአንደኛ ያለፈውን አለመኖር እንደ ሞት አድርጎ የዛሬ ያለንበትን ህይወት ነው ከሞት በኋላ ህይወት የተባለው። በሁለተኛ ደረጃ ደግሞ ነሙት ወነህያ ማለት እኛ ስንሞት ሌላው ትውልድ ይተካል ማለት ነው እንጂ ራሱ አንድ ሰው ሙቶ ይነሳል ማለት አይደለም ይሉ ነበር። ወማ ይህሊኩና ኢላ الدهر። ስለዚህ እሱ እንደሚለው ፈጣሪ ሳይሆን እኛን የሚያጠፋን ጊዜ ነው ይሉ ነበር። ጊዜ ያው በተራችን ያመጣናል፣ በተራችን ደግሞ የሌሎችን ተራ ሲመጣ ለቆ ይሄዳል፣ እኛ እንሄዳለን ማለት ነው እንጂ እሱ እንደሚለው መባስ ብቻ ሳይሆን ጌታ የሚለው ነገር ራሱ ሊኖር አይችልም ብለው ካዱ። እነዚህ ደግሞ አንድ እርምጃ ወደ ኋላ ተመልሰዋል ማለት ነው። ተናቡጀል እና ቡጀል መጀመሪያ የፈጠራቸው አላህ መሆኑን ያረጋግጣል። እነዚህ ግን የባሰባቸው ደግሞ ሙብተዲዖች ስለነበሩ ተካፊርም ካፊር ሆነው እንደውም እኛን ጊዜ ነው የሚያመጣን ጊዜ ነው የሚወስደን እንጂ እሱ እንደሚለው የፈጣሪ አምላክ አይደለም አሉ ማለት ነው። ወማ ለሁም ቢዛሊከ ሚን ዕልም፣ በዛ አባባላቸው ቅንጣት እውቀት የላቸውም አለ አላህ። ይሄ አባባል እንደ በአእምሮም ቢሆን ተቀባይነት የለውም። ባለፉትም ደግሞ ነብያቶች ታሪክ እንዲህ አይነት አስተሳሰብ ቦታ የለውም። ኢንሁም ኢላ የዝኑን። እና እንግዲህ ለምንድነው እንዲህ የሚሉት ከምን ተነስተው ነው ቢባል እነሱ የግል ስሜታቸውንና መሰለኛቸውን ነው የሚናገሩት። በእነሱ እንግዲህ በግብዞቹ አስተሳሰብ ይሄ መሰላቸውና ተጨባጭ መረጃ ያላቸው መስለው ደረታቸውን ነፍተው ዝም ብለው ይጮሃሉ እንጂ ይሄ ጭራሽ ውሃ የሚነካው አባባል አይደለም፣ ከንቱ ነው በማለት አወገዘው አላህ Subhanahu Wa Ta'ala። ወኢዛ ቱትላ ዐለይሂም አያቱና በይናት፣ እና እንዲህ አይነቶቹ ከሃዲዎች የኛ አንቀጾች ግልጽ ሆነው ሲነበቡላቸው ከሞት በኋላ መነሳት እንዳለ እና እነሱ ያንን ለመስማት ፈቃደኛ አይሆኑም። ማካነ ሁጀተሁም ለአያቶቹ ለሚያቀርቡት መከራከሪያ ነጥብ ምላሻቸው አይደለም ኢላ አንቃሉ ማለት እንጂ እቱ ቢአባኢና፣ እንግዲህ በቀጥታ ከሞት በኋላ ትነሳላችሁ ታላችሁን ከኛ በፊት የሞቱትን አባቶቻችንን እስቲ አስነሱና አምጡ ብለው ነው የመከራከሪያ ነጥብ ያዙ። إن كنتم صادقين كما تزعمون። እና እናንተ ነብዩና ተከታዮቹ ሰው ከሞተ በኋላ ቀጥታ ይነሳል በሚባለው አባባላችሁ ትክክለኞች ከሆናችሁ ያው የሞቱ አባቶቻችንና አያቶቻችንን አስነስታችሁ አስመስክሩብን ብለው ይሄንን ነበር እንደመከራከሪያ ነጥብ አድርገው የሚጠቀሙት ይላል።
ይህንን ደግሞ ማለት መከራከሪያ ሊሆን አይችልም። የተባለው ሰው በየዕለቱ ዛሬ ሙቶ ነገ ይነሳል አይደለም የተባለው። በየነፍስ ወከፉ ዓለም ፍጻሜ ላይ የምትደርስበት ዕለተ ቀጠሮ አለ። ያ ቀጠሮ ሲደርስ ሁሉም ይነሳል ነው ያሉት። እሱንም ደግሞ የሚያደርገው አላህ ነው እንጂ ሰው አይደለም። እቱ ቢአባኢና አንጡ የሚሉት እኛ እናስነሳለን አላሉም እነዚህ ሰዎች ማለት ነው። ስለዚህ አንደኛ ወቅቱ አልደረሰም፣ ሁለተኛ ደግሞ አስነሳለሁ ያለው አላህ ነው። አላህ ነው አስነሳልን ማለት ያለባቸው እንጂ ሰዎቹ መልእክት ስለተናገሩ ብቻ እስቲ አባቶቻችን አስነሳቸው አንጡ መባል አግባብ አልነበረውም ማለት ነው። ቁልላሁ ዩህይኩም እኛ እኮ አይደለንም ሙታን እናስነሳለን ያልነው አላህ ነው ሕያው የሚያደርጋችሁ። ثم يميتكم እንደገና ደግሞ ሲፈልግ የሚገላችሁ፣ ثم يجمعكم الى يوم القيامه እንደገና በምድረ ከርሱ ውስጥ አሰባስቧችሁ የሚቆየው እስከ ቂያማ ቀን ድረስ መነሻው እስከሚደርስ እሱ ነው። ወይም ቂያማ ቀን ሲደርስ ከያላችሁበት አሰባስቦ አወሉንም አኺሩንም አንድ ጊዜ እንደ አዝመራ እንደ ቡቃያ የሚያበቅላችሁና እንዳሸን የሚያፈላችሁ እሱ ነው። ላ ረይበ ፊህ የቂያማ ቀንን ጉዳይ እናንተ ተከራከሩና ተደናበሩበት እንጂ በእኛ በኩል ወይም በአላህ በኩል ምንም የሚያጠራጥር ጉዳይ አይደለም በላቸው። ያለቀለት ነው። ወላኪን አክሰረ الناس لا يعلمون ግን አብዛኛዎቹ ከሃዲ ህዝቦች የቂያማ ቀን ጉዳይ አይረዳቸውም። ደርሶ ስላላዩት ብቻ ዝም ብሎ በደረቁ ይከራከራሉ እንጂ እሱ እንኳን የሚያከራክር ጉዳይ አይደለም በላቸው። ወሊላሂ ሙልኩ ሰማዋት ወልአርድ የሰማያትና የምድር ስልጣን ለአላህ ብቻ ነው በላቸው። እና እንግዲህ ወደዳችሁም ጠላችሁም እናንተ ብትክዱም ብታምኑም ምንም የምታመጡት ለውጥ የለም። ሰማያትም ሆነ ምድር በእኔ ስልጣን ነው የሚገዙትና የሚታዘዙት የሚተዳደሩት ማለት ነው። እና በውስጣቸው ማድረግ የምፈልገውን ነገር ሁሉ እናንተ ብትወዱም ብትጠሉም አደርገዋለሁ ምንጊዜም ስልጣኑ የኔ እስከሆነ ድረስ። ወየውመ ተቁሙ ሰዓቱ ያቺ ዕለተ ትንሣኤ ደርሳ ቂያማ በምትቆምበት ጊዜ የውመኢዚን በዛች ዕለት የኽሰሩ ሙብጢሉን ባጢል አስተሳሰብ ከንቱ አስተሳሰብ የሚከተሉት ሁሉ እንደናንተ የከሰሩ መሆናቸው ይረጋገጥባቸዋል። ዛሬማ የፈለገውን ውሸት ብትናገር ውጤቱ ያው ይፋ ገሃድ ስለማይወጣ እውነቱን ተናጋሪው ውሸቱን ተናጋሪው ሁሉም ያልፋል። ግን ያቺ ቀን ያቺ መድረክ በምትከፈትበት ጊዜ እንደናንተ አይነቶቹ አወናባጆች ኪሳራ ውስጥ የከረሙ መሆናቸው ይረጋገጥላቸዋል። ወተራ ኩለ ኡመቲን ጃቲያ በዛ ጊዜ ጀሃነም ይፋ ወጥታ እያጓራች ሰዎቹን ስጠኝ እያለች በምትጋበዝበት ጊዜ ህዝብ የተባለ ሁሉ መቆም አቅቶት በድንጋጤ እንደ ወላድ ሲንበረከክ ታየዋለህ ይላል። ሁሉ ኡመቲን ትድዓ ኢላ ኪታቢሃ እና በዛ ቀን ህዝብ የተባሉ ሁሉ እያንዳንዳቸው በህይወታቸው ወዳስመዘገቡት የሥራ መዝገባቸው ይጠራሉ። እና ኪታባችሁን ቶሎ አንብቡ፣ اقرأ كتابك كفى بنفسك اليوم عليك حسيبا እንዳለው በሌላው አያት የሥራ መዝገቡ ይቀርብለትና እያንዳንዱ ራሱ አንብቦ እንዲያሰማ ይደረጋል፣ ይጋበዛል ማለት ነው። እና ያ የሥራ መዝገቡ ከተነበበ በኋላ በአደባባይ በህዝብ ፊት አልየውመ ትጅዛ ትጅዘውነ ማ ኩንቱም ተዕመሉን በዛሬው ዕለት በዱንያ ላይ እያላችሁ ወይም በምድረ ህይወታችሁ ላይ እያላችሁ ስትሰሩት የነበራችሁትን ብቻ ነው የምትመነዱት ተብሎ ይነገራቸዋል መርዶ ማለት ነው። هذا كتابنا ينطق عليكم بالحق እና ይሄውና የኛ መዝገብ ስለእናንተ በጥንቃቄና በትክክል ይናገራል። ያው አላህ Subhanahu Wa Ta'ala ቀደም ብሎ የመዘገበው የባህር መዝገብ ስላለው ይመሳከራል ማለት ነው። በመላእክቶች እጅ እናንተ ዘንድ የተዘገበውና በእኔ ዘንድ አስቀድሞ የተዘገበው ሁለቱ ይመሳከራል እና ስለእናንተ ልትክዱትና ልትከላከሉት በማትችሉት መልኩ መዝገባችን ያረጋግጥባቸዋል የሥራ ውጤታችሁን ይላቸዋል። እና ኩና ነስተንሲኹ ማ ኩንቱም ተዕመሉን እናንተ ዱንያ ላይ እያላችሁ ስትሰሩት የነበረውን ሁሉ በሰራተኞቻችን ስናስመዘግበው ቆይተናል። ያነሱ መዝግበው ያመጡትን ውጤት ገና በአዘል እኔ ዘንዳ የተዘገበው ጋራ አመሳክረንና ነገሩን አጣርተን አቅርበንላቸዋልና እነሆ ውጤታችሁ ይህን ይመስላል ተብሎ ይነገራቸዋል ማለት ነው። فأما الذين آمنوا እና በምድራዊ ህይወታቸው እያሉ እነዚያ በጌታቸውና በመብቱ እንዲሁም በሩሱሎችና በኩቱቦቹ በሚገባ ያመኑትማ ወዐሚሉ الصالحات እንደገና ደግሞ እምነት በቃልና በስም ብቻ ሳይሆን በመልካም ተግባር ያረጋገጡት ወደ ስራ የለወጡት ፈይድኹሉሁም ረቡሁም ፊ ረህመቲሂ እንዲህ አይነቶችን አማኞችና በጎ አድራጊዎች ጌታቸው በጸጋው ውስጥ ያገባቸዋል፣ ለጀነት ያበቃቸዋል ማለት ነው። ዛሊክ ሁወ الفوز المبين። እና በምድር ህይወት ላይ እያሉ የተወሰነች ጊዜ አጭር ጊዜን ሰርቶ ለእንዲህ አይነት ለዘላለም ክብርና ጸጋ መብቃት በጣም ግልጽ የሆነ መልካም እድል ማለት ይሄ ነው። ትንሽ ሰርቶ ብዙ ማምረት የተቻለበት ማለት ነው። ወአመ الذين كفروا እነዚያ የካዱትና ያስተባበሉትማ አፈለም ተኩን አያቲ ለነሱ እንዲህ ይባላሉ። በዱንያ ላይ እያላችሁ አፈለም ተኩን አያቲ ትትላ አለይኩም አንቀጾቼ በእናንተ ላይ አልተነበቡላችሁም ነበር እንዴ? የመካድና የማመን ውጤትን የሚያብራሩ የሆኑት የቁርአን ጥቅሶች ለእናንተ አልደረሷችሁምና አልተረዳችሁም ነበር እንዴ? ለምን እንደዚህ ተሳስታችሁ መጣችሁ ተብለው ይጠየቃሉ በመላእክት። ፈስተክበርቱም እና እነዛ የአላህ አንቀጾች በሚመጡላችሁ ጊዜ እናንተ ቀደም ሲል የያዛችሁትን አቋም ለመለወጥ በኩራት ተወጠራችሁ፣ እምነትን አንቀበልም ብላችሁ ኮራችሁ። ወኩንቱም ቀውመን ሙጅሪሚን እና እናንተ በጥሜት ውስጥ የተለማመዳችሁና ጥሜቱን ለመላቀቅ የማትፈልጉ ደራቃ የሆናችሁ ህዝቦች ነበራችሁ በማለት በወቀሳና በውረፋ አቀባበል ይደረግላቸዋል ማለት ነው። ወኢዛ ቂለ ኢነ ወዐደላሂ ሐቁን እና በዛ በዱንያ ላይ እያለ በኩቱቦቻችን እና በአንቀጾቻችን አማካይነት የአላህ ተስፋ ቃል የሚረጋገጥ ነው፣ የሚያጠራጥር ጉዳይ አይደለም። ሰው ከሞተ በኋላ ይነሳል፣ በሰራው ስራ ይመነዳል እየተባሉ የሚነበቡትና የሚነገሩት አንቀጾች የቂያማ ቀን መምጣት እንደሚያረጋግጡ ሲገልጹላችሁ ወሰዓቱ ላ ረይበ ፊሃ እና ቂያማ ቀን መምጣቷና መድረሷ የሚያጠራጥር ነገር አይደለም ተብሎ ሲነገራችሁ ቁልቱም ማነዝሪ መሰዓቱ ይህ ሰዓት የሚባለው ነገር እኮ ነው አልገባላችሁ ያለን ምን ማለት ነው? ኧረ ይሄ ሰዓት እያላችሁ ታሾፉ ነበር አይደለም? እነቱኑ ኢላ ظና ይሄ ነገር ሲነገረን እኛ እንደው ምናልባት እንዳይሆን የለም ይፈጸምብን ይሆን እንዴ እያላችሁ ከመጠራጠር በስተቀር አንድ ቀን ይሄን እንደ ቁም ነገር አቆጥራችሁ ተቀብላችሁ ታታቁም ነበር እኮ። ወማ ነህኑ ቢሙስተይቂኒን እና ይሄን ነገር እኛ የምናረጋግጥ አይደለንም። ብቻ ውሸት መደገሙ ከበዛ እውነት ይመስላል እንደሚባለው ሙስሊሞቹ ይሄን ነገር ደጋግመው ስለሚናገሩ እንደው ምናልባት ይሆን እንዴ እያላችሁ ከመጠራጠራችሁ በስተቀር እንደ ቁም ነገር ቆጥራችሁ ለማረጋገጥ አትፈልጉም ነበር። እነሆ ዛሬ ግን ይሄው ተረጋገጠባችሁ። አሁን ታዲያ ምን ሊበቃችሁ ነው ተብሎ መርዶ ይነገራቸዋል ማለት ነው። ወበዳለሁም ሰይአቱ ማ አሚሉ እና በዱንያ ላይ እያሉ የሚሰሩት መጥፎ ስራ ሁሉ ይፋ ሆኖ ይወጣል። የዛ ጊዜ ከመዝገቡ ላይ ተፈረምርሞ ይገለጻል። እንደገና ቅጣቱን ባሻጋሪ ተደርድሮ ይታያል የጀሃነሙ ማለት ነው። ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን በዱንያ ላይ እያሉ ሲያሾፉና ሲቀልዱበት የነበረው ሁሉ ቅጣት ዙሪያውን ይከባቸዋል። መሮጫና ማምለጫ በሌለው ሁኔታ ዙሪያውን ሲያንዣብብባቸው ይገኛል ማለት ነው። ወቂለ اليوم ነንሳኩም እና ከዛ ቀጥሎ አሁንም መግለጫው ይቀጥላል በመላእክቶች አማካይነት። እና በዛሬው ዕለት እናንተ በዱንያ ላይ እያላችሁ ተውሂድንና ኸይራትን እንደዘነጋችሁትና እንደረሳችሁት እንደ አራሙቻ ደርባችሁበት እንደሄዳችሁ ሁሉ እናንተም ትተዋላችሁ ተራችሁን። ያቁም ነገርን የረሳ መረሳት አለበት ይባላሉ ማለት ነው። እና ከማነሲቱም ሊቃ የውሚኩም ሀዛ ይህንን የዛሬውን ዕለታችሁን መገናኘትን እንደ ቀላል ነገር እንደተዋችሁትና እንደዘነጋችሁት እናንተም ዛሬ የፈለገውን ያህል ብትጮሁና ብትወተውቱ ብታለቅሱ ማንም ዞር ብሎ የሚያያችሁ የለም ትተዋላችሁ ይባላሉ። ወመዋኩም ናር እና ካሁኗ ወቅት ጀምሮ እንግዲህ መኖሪያችሁና መስፈሪያችሁ የጀሃነም እሳት ብቻ ትሆናለች። ወማ ለኩም ሚን ናሲሪን ከሷ የሚያድናችሁና የሚረዳችሁም ኃይል አይኖርም። በዱንያ ላይ እያላችሁ እንግዲህ የተለያዩ ህገወጥ ጣዖታቶቻቸው ያድኑናል፣ ይሸማግላሉ፣ ይገላግላሉ እያላችሁ ከንቱ ተስፋ ስትደረድሩላቸው የቆዩት ሁሉ ዛሬ ሊደርሱላችሁና ሊያድኗችሁ እንደማይችሉም እናረጋግጥላችኋለን በማለት በመርዶ ላይ መርዶ እየደረቡ ያከናንቧቸዋል ማለት ነው።
ዛሊኩም እንዲህ አይነት ውሳኔ በእናንተ ላይ የተላለፈው ቢአነኩም اتخذتم آيات الله هزوا ዱንያ ላይ ያላችሁ የአላህን አንቀጾች መሳቂያና መቀለጃ አድርጋችኋቸው ነበረ። ቁርአን ሲቀራላችሁ እንደ ትንሽ ነገር አድርጋችሁ መዘባበቻና ማፌዣ አድርጋችሁ ቆይታችኋል። ወገረትኩም الحياة الدنيا ቅርቢቱ ህይወታችሁም አታላችሁ ነበረ። እዛ ላይ ሀብቱ፣ ስልጣኑ፣ ጤንነቱ፣ ጉልበቱ ምኑ ስላጀባችሁና ስለከበባችሁ ከኛ በላይ ማንም የለም ብላችሁ በመጠራራት ሐቅ የሚነግሯችሁን ሰዎች ሁሉ መሳቂያና መሳለቂያ አድርጋችሁ ቆይታችሁ ነበረ። فاليوم لا يخرجون منها እና በዛሬው ዕለት እንግዲህ በእንዲህ አይነት በተሳሳተ መስመር የመጡት ህዝቦች ከቅጣት እንደማይወጡ ነው ይባላል። ወላ ሁም ይስተዕተቡን እንደገና ደግሞ ጥፋታቸውን ተረድተው የተለያዩ ምክንያቶችን አቅርበው በአላህ ዘንዳ ይቅርታና አስተያየትም የማይደረግላቸው ናቸው ተብሎ ተስፋው ዙሪያውን እንዲጨልምባቸው ይደረጋል ማለት ነው። ፈሊላሂ አልሐምድ ምስጋና ለአላህ ይሁን በል። ረቢ ሰማዋት ወረቢ አልአርዲ የሰማያትና የምድር ባለቤት ለሆነው ረቢ الዓለሚን በአጠቃላይም የዓለማት ፈጣሪና ባለቤት ለሆነው አላህ ምስጋና ይገባው በል ይላል። እንግዲህ በመጀመሪያ አካባቢ አላህ Subhanahu Wa Ta'ala ይህንን ቁርአን በማውረዱና ነብዩን በመላኩ ለዓለም ህብረተሰብ ትልቅ ባለውለተኛ መሆኑን ገልጾ አስተዋውቆ ነበር የመጣው። እና ይህንን እንግዲህ የካፊሮችንና የሙስሊሞችን አቋም የሚያገናዝብና የሚያመሳክሩ የሆኑ አንቀጾችን እያሰባጠረ ከመጣና እውነቱን ተገለጸው በኋላ እንደገና ለዚህም ምስጋና ይገባዋል በማለት እናንተ አውቃችሁ ባታመሰግኑኝ እኔ ራሴ ምስጉንነቴን እገልጻለሁኝ እና የሰማያትና የምድር በአጠቃላይ የዓለም ባለቤትና ጌታ ለሆነው አላህ ምስጋና ይገባዋል። ምስጋና ማለት የውለታ አጠፋ ወረታ ነው። ስለዚህ እኔ በዓለም ያለን ጸጋ የዛሂርም ሆነ የባጢንም ስጦታና ውለታ በሙሉ እኔ ስለሆንኩኝ የምሰጠው የዚህ ሁሉ ውለታ ባለቤት እስከሆንኩ ድረስ ምስጋና ለኔ ነው። እንኳን አምልኮት ቀርቶ ምስጋና እንኳን ከኔ ውጪ ለማንም አልፎ መሄድ አይገባውም ብታውቁ ኑሮ ማለት ነው። ወለሁል ኪብሪያኡ እና ለዚሁ ለአላህ ነው ደግሞ ኩራት ፊሰማዋት ወልአርዲ በሰማያትና በምድር ውስጥ ብቸኛ ኩራተኛ ሊሆንም የሚገባው እሱ ነው። ምንም አይነት ጉድለትና ድክመት የሌለው ፍጹም ኃያል ጥበበኛ ጌታ ነውና ማለት ነው። ግርማ፣ ልዕልና፣ ኃያልነት ለእርሱ እስከሆነ ድረስ ኩራትም የሱ ካባ ነው። ወሆል ዐዚዙል ሐኪም እና እሱም ደግሞ ከማንኛውም ኃያል ነኝ ባይ ሁሉ የበለጠ አሸናፊ ነው። እንዲሁም ደግሞ ከአዋቂዎች ሁሉ የላቀ ጥበበኛ ለሆነው አላህ ምስጋና ይገባው በማለት አመስግነኝ አዩሃል ሙእሚን ወይም አዩሃል ረሱሉል ዐዚም ማለቱ ነው።